በትዳሬ ላይ በተደጋጋሚ ማግጣለሁ። ሴክስ ማድረግ ራስሽን የሚያሳምምሽ ሰላም የነሳሽ ከሆነ ለምን ታደርጊያለሽ? ገዳም ሄዳለሁ ብዬ አዲስ አበባ ላይ ፔንሲዮን አድራለሁ። ስለዚህ ለመተው በተቻላችሁ መጠን የጾም ህይወት ይኑራችሁ፣ የጸሎት ህይወት ይኑራችሁ። በጣም እንደዚህ በጣም አደገኛ የሁኔታ ላይ ያሉ ሰዎች አሉ። በቃ መተው የፈለጉ መተው ያልቻሉ። ስለዚህ ለመተው በተቻላችሁ መጠን የጾም ህይወት ይኑራችሁ፣ የጸሎት ህይወት ይኑራችሁ። ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ ትችላላችሁ። እንዲሁ ደግሞ ዘውትር ማክሰኞ ነፃ ስልጠና አለ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት ፈልጋለሁ የምትሉ ካላችሁ መጽሐፉንም ለማግኘት ለመማከርም ለስልጠናዎችም 09774050 ላይ ደውሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። 2018 በጣም ብዙ ፕሮግራሞችን ይዘን ወደ እናንተ እንመጣለን። አመሰግናለሁ። በጣም ብዙ ወጣቶች በተለይ በተለይ ከ20 ዓመት አንስቶ እስከ 50 ዓመት፣ እስከ 60 ዓመት በጣም ብዙ ሚሊዮን ሰው በዓለማችን በዝሙት ይሰቃያል። ወይ በ masturbation ይሰቃያል፣ ወይ በዝሙት ሱስ ይሰቃያል። ብቻ በእነዚህ ነገሮች በጣም ብዙ ሰው ብዙ ሰው ቢሮ እንኳን ሌላ ቀርቶ ምን አይነት ሰዎች ይመጣሉ? እኔ ትዳር አለኝ፣ በትዳሬ ላይ በተደጋጋሚ ማግጣለሁ። ላሁም ከሚስቴ በተሻለች ሰው አይደለም እንደዚህ ራሱ አይደለም የምሸወደው፣ በየጊዜው የምወድቀው፣ በቃ እዚህ ግባ በማትለው ነገር እየተወደቅኩኝ በየቀኑ ራሴን በጸጸት እየጎዳው ነውና ምንድን ነው መፍትሄው? በጣም ትልቅ ሰዎች ሚስቴ ቤት ተኝታ እኔ masturbation ላይ ነኝ ያለሁት እና ምን እንደማደርግ ግራ ገባኝ። ለስሙ በጣም አለች የምትባል መንፈሳዊ ሴት ነኝ፣ ግን ራሴ ማርካት ነገር ላይ ነኝ ያለሁት እና እባክህን ብለው በጣም በዚህ ሱስ የሚሰቃዩ የሀገር ሴቶች አሉ፣ የሀገር ወንዶች አሉ። By the way በኢትዮጵያ አይደለም፣ እንደመላው ዓለም ነው። በ masturbation በጣም የሚሰቃዩ ሰዎች አሉ። በዝሙት ሱስ፣ በሴክስ ሱስ በጣም የሚሰቃዩ ሰዎች አሉ። በ cheating ልክ ሰው በጫትና በሲጃራ ሱስ እንደሚሰቃዩ ሁሉ፣ በነገራችን ላይ በጣም የሚገርመው የሁላችንም ሱስ አለብን። ሱሳችን ግን ይለያያል። አንዳንድ ሰው የማንበብ ሱስ አለው፣ አንዳንድ ሰው የወሬ ሱስ አለው፣ አንዳንድ ሰው የመስራት ሱስ አለው፣ አንዳንዱ የቁማር ሱስ አለው፣ አንዳንዱ የመጠጥ ሱስ አለው፣ አንዳንዱ የጫት፣ አንዳንዱ የሲጃራ፣ አንዳንዱ ደግሞ የሴክስ ሱስ አለው፣ አንዳንዱ ደግሞ የገንዘብ ሱስ አለው፣ አንዳንዱ ደግሞ በቃ ይሄ ዝም ብሎ የማማት ሱስ አለው፣ ሰው የመክሰስ ሱስ ያለው ሰው አለ። በቃ ክስ ከፍርድ ቤት እድሜ ልክ የማታወጫቸው ሰዎች ሰው መክሰስ የሚወዱ ሰዎች አሉ። በቃ ሱስ ያለባቸው ሰዎች ልክ አንዱ ጋር የመጠጥ ካለ አንዱ ጋር የሴክስ፣ አንዱ ጋር የሴክስ ካለ አንዱ ጋር የወሬ፣ አንዱ ጋር ደግሞ ያለማረፍ የስራ ሱስ። በጎ የሆነ ሱስ ያለ፣ መጥፎ የሆነ ሱስ አለ። ሱስ በሁለት ነው የሚከፈለው። ጥሩ የሆነ ሱሶች አሉ፣ ጠቃሚ የሆኑ፣ መጥፎ የሆኑ ሱሶች አሉ፣ ጎጂ የሆኑ። ዞሮ ዞሮ በጣም ብዙ ሚሊዮን ሰው በዓለም፣ ወንድ ብቻ አይደለም ሴትም፣ ሴት ብቻ አይደለም ወንድም። እኔ ጸግሽ ማጋጭ ነኝ ከአቅሜ በላይ ሆን ላው በቃ ተውኩልና 6 ወር በሰላም ከኖርኩ በኋላ ከየት መጣ እንዳልል ባላልኩበት ሰዓት ወይ ቤቴ በመጣ ሰው ወይ የሆነ ቦታ ሄጄ ወይ የሆነ ቦታ ወይ ልንጠጣ ሄደን ወይ ክለብ ወይ ሃይማኖት ቦታ በቃ ግን ማግጬ ራሴን አገኘዋለሁ። ከዛ ደግሞ በቃ ተጸጽቼ አልቅሼ ራሴን ጠልቼ ራሴን ላጥፋ ብዬ በጣም ብዙ ነገር አስቤ ከዛ በኋላ ደግሞ በቃ ምረት አገኘና ከዛ ድጋሜ ደግሞ ከ6 ወር ወይ ከዓመት በኋላ ተመልሼ እዛ ውስጥ። እኔ አንድ customer አለኝ፣ በዚህ ሳምንት record ሰበርኩ አለ። ምን ነው ስለው እኔ ያለ masturbation ሳምንት ላለፉት 6 7 ዓመታት አሳልፌ አላውቅም። ይሄ ሳምንት ብቻ ነው ምንም ሳላደርግ እንግዲህ በጣም ውልቅልቅ ብሎ በቃ በአጥንት ቀርቷል ማለት ትችላለህ። By the way እዚህ ምድር ላይ አይምሮንም ሰውነትንም ስሜትንም ሁሉንም ነገር እኩል damage ከሚያደርግ ነገር አንዱ የሴክስ ሱስ በጣም ሲበዛ። መጽሐፍ ቅዱስ ከዝሙት ራቁ አይደለም የሚለው፣ ከዝሙት ሽሹ ነው የሚለው። ምክንያቱም ሰው ልጅ በዝሙት ሰበብ በጣም ጸጋውን፣ ክብሩን፣ ብዙ ነገሩን ስለሚያጣ፣ ቅዱሱን የሆነውን ይህን እግዚአብሔርን ቤተ መቅደስ ስለሚያፈርስ። ስሜቱ ግን ተፈጥሯዊ አይደለም፣ ተፈጥሯዊ ነው። አንተ የሴክስ የሆነ ፍላጎት ቢኖር ቢሰማ በቃ ምንም እሱ ተፈጥሯዊ ነው። እሱን መምራት እሱን ማስተዳደር ነው እንጂ ከባዱ ነገር እሱን እንዴት እንደምትመራው ነው እንጂ ማወቅ ያለብህ። ስሜት ከተሰማሽ ያን ያህል አይምሮሽን የምታስጨንቂበት ይሄ ከተፈጥሮ ውጪ ልክ አንድ ሴት 13፣ 14፣ 15 ዓመት ስትደርስ period ማየት ስትጀምር መፍራትና መደንገጥ እንደሌለባት because ተፈጥሮ ነው። እንደውም የሚያስጨንቀው ካላየች ነው። Period ካላየች ያስጨንቃል። ከዛ ውጭ ግን ማየቷ አያስጨንቅም። ስሜት ከተሰማሽ እሱ ተፈጥሯዊ ነው። እሱን ይሄ እንዴት handle ላድርገው? Smart ሴት ከሆንሽ እሱን መማር ያለብሽ። አንተም ስሜቱ ስለተሰማ አትጨነቅ። ስሜቱ ተፈጥሯዊ ነው። እሱ ስሜት ከሌለ እኮ ነገ አታገባም፣ ነገ አታገባም እኮ። እኔ አንድ ሰው ኦርቶዶክስ ነው እና ምን አለኝ፣ እንደው ምንም ስሜት የለኝም እና አሁን ልመነኩስ ፈልጋለሁ መውለድ ስለማልችል ነው። እንደዛ ካልክማ እግዚአብሔርን በትክክል አታከብረው። መንኮስ ያለብህ እግዚአብሔር ሐሳብ ነው ወይ ብለህ በደንብ እንደዛ አጥንተህበት ፍላጎቱ ካለ መንፈስ ቅዱስ ከፈቀደልህ እንጂ መውለድ ስለማትችልና ሴክስ ስለማትችል ከመነኮስክማ አንተ መነኩሴ አይደለም የምትባለው። አማራጭ ስለሌለ ነው ያረከው። ዞሮ ዞሮ በህይወቱ አትባረክም። በህይወቱ የምትባረከው አማራጭ እያለ no በቃ እኔ ስለ ክርስቶስ ክብር ልመንን ነው ካልክ ያስኬዳል እንጂ ብልት ስለማይሰራ የምትመነኩስ ከሆነ፣ መውለድ ስለማትችል የምትመነኩስ ከሆነ ያን ያህል አያስባርክም። ከዛ በኋላ የሚገርማችሁ ቆሞ ማሰብ ጀመር እንጂ በቃ ጨርሶ ብዙ ነገር አናግሮ ለመመንኮስ በቃ ብዙ ነገሮች እየሄደ በቃ እየኖረ ሁሉ ነው ማለት ትችላላችሁ። ዞሮ ዞሮ ነጥቤ ምንድን ነው? ስሜቱ ከተሰማች ስሜቱ እሱ ተፈጥሯዊ ነው። የእውነቴ ነው የምነግራችሁ። የሆነ የሴክስ ፍላጎት ከተሰማችሁ እሱ ተፈጥሯዊ ነው። እግዚአብሔር የፈጠረው ፍጥረት። የሴክስ ስሜት ወይ ደግሞ የሴክስ ፍላጎት ካለሽ ያን ያህል አትቃወሚ። እሱ ተፈጥሯዊ ነው። በጣም smart ከሆንሽ ምን አድርጊ መሰለኝ፣ እሱን ስሜት እንዴት handle ላድርግ፣ እንዴት ልቆጣጠረው? ከምትቆጣጠሪባቸው ነገሮች አንዱ ስሜቱ ልክ ሲመጣ በቃ normal ቀለል በይና እንደ normal ስሜት እዩ። ከዛ በኋላ ምናልባት በቀጣይነት በወጥነት ይህን ስሜት መቆጣጠር የምትፈልጊ ከሆነ ለዛ ነገር የሚጋብዙሽን ነገሮች አስቀሪያቸው። ምን ይባላል መሰላችሁ? እሳት አደጋዎች ሶስት መርህ አላቸው ይባላል። እሳቱን ማጥፋት ከፈለክ መጀመሪያ እሳቱን አስርበው፣ ከዛ አፍነው፣ ከዛ በኋላ አጥፈው። ለሴክስ የሚጋብዝ ነገር ጋር ካለ ከዛ ነገር ራቅ። ብዙ ጊዜ ብዙ ሰዎች ቲክቶክ ላይም ዩቲዩብ ላይም የሆነ ቦታ ላይ search ያደርጉና የሴክስ ፊልም ወይ ፖርኖግራፊ የሆነ ነገር ያዩና ከዛ በኋላ ስሜቱ ተሰማኝ masturbation ነው። ለዛ ነገር የሚጋብዝ ነገር ለምን ታደርጋለህ? ክለብ ትሄዳለች፣ ጓደኞቿ አንዳንድ ሰው ይዞ ሲሄዱ እሷን ከማታውቀው ሰው ጋር ትሄዳለች። ከዛ በኋላ ድጋሜ ለ2 ቀን ደግሞ ሌላ ራስ ምታት ለምን ትሄጃለሽ? ሴክስ ማድረግ ራስሽን የሚያሳምምሽ ሰላም የነሳሽ ከሆነ ለምን ታደርጊያለሽ? ለምን ሰላምን ታጣለህ? በነገራችን ላይ እንዴት relief እንዳለው ከእንደዚህ አይነት ነገር መራቅ የእውነት ነው የምነግራችሁ። በጣም ስትሰቃዩ እንዳልነበረ ልክ ከናካቴ በቃ ይሄ ነገር ላቁሙ ብላችሁ ልክ ስታቆሙ በጣም ሰላም አለው። እስክትለምደው ነው ደግሞ በነገራችን ላይ አንድ ሳምንት፣ ከዛ በርትተህ 2 ሳምንት። ይሄ በአንድ ቀን ሴክስ አታቆሙ። የሴክስ ሱስ በአንድ ቀን አታቆሙ። መጀመሪያ አንድ ሳምንት አቁሙ። 100% ራሳችሁን ተቆጣጠሩና አይምሮህን በሌላ ነገር busy አድርግና እግዚአብሔርን በጣም እየለመንክ እየጸለይክ፣ በተለይ ለዚህ ጾም በጣም የሚገርም ጥቅም አለው። ለምሳሌ አንድ ቀን ከተፈታተነ እስከ 6 ሰዓት ጾም፣ በማግስቱ ከተፈታተነ እስከ 9 ሰዓት ጾም፣ በማግስቱ ከተፈታተነ እስከ 11 ሰዓት ጾም። ከዛ በኋላ እመነኝ ለዘላለም ላይመጣልህ ሁሉ ይችላል። በነገራችን ላይ ብልቶቻቸውን የቆረጡ ሰዎች አሉ። ታምናላችሁ? በቃ ድጋሜ ስሜት እንዳይሰማው ብሎ ብልታቸውን የቆረጡ ሰዎች አሉ። እና አሁን አዲስ አበባን የሚያክል ሀገር ላይ የኖረች ስሜቷ በ19 20 አካባቢ ሲያስቸግራት ሆን ብለ በዚህ በሰለጠነ ዘመን ከእናትየው ጋር በሚስጥር ሄደው የተገረዘች ሴት አለች። ስሜቷ በጣም over ከ16 ዓመት አንስቶ እስከ 19 ዓመት በጣም በከባድ ሁኔታ ነው ያሳለፈችው። ከዛ የተነሳ በጣም ስታዩት የማትጠረጥሯት ሞዴል የሆነች ልጅ ናት፣ ግን ተገርዛለች። አሁን ላይ አርፋበታለች። ምንም ስሜት የሚባል የላትም። በአይምሮ ሀሳቡ አለ፣ የሆነ የምታየው ነገር አለ። አሁን ግን ፊልሙን እንደዚህ እያየው ምንም ስሜት የለኝም። ምንም አስባለሁ በውስጤ። በነገራችን ላይ የሴክስ ሁለት አይነት ፍላጎት፣ አንዳንድ ጊዜ አይምሮ ይፈልግና ብልት አይፈልግም። አንዳንዴ ብልት ፈልገው ደግሞ አይምሮ አይፈልግም። ሁለቱ ነገር ተቀዳጅተው በጣም ጥሩ የሆነ ሴክስ ያደርጋል ሰው ይባላል። አንዳንዴ ግን አይምሮ ነው። ብዙ ጊዜ አይታችሁ ከሆነ ከብልቶቻችን በላይ አይምሮአችን ነው የሚፈልጉት። ብልቶቻችን የሆነ የሆነ ሰዓት ላይ active የሚሆኑበት ሰዓት ላይ ስፖርት ስራ ይባላል። ብዙ ጊዜ ነው በዛ ሰዓት እንቅስቃሴ የሚያደርግ፣ ስፖርት የሚሰራ፣ ስልክ አንስቶ የሚደውል ከሆነ ከሆነ ሰው ጋር 10 ደቂቃ ምናምን ትንሽ ረዘም ያለ ሰዓት ካወራ ይረሳዋል። አሁንም በዛ እያለ እያለ ሲመጣ በቃ አለማድረጉን ትለምደዋለህ። ከዛ ከማድረግ ልማድ ትወጣለህ። በዛኛው ልማድ ይሄንን መተካት ስለሚገባ፣ ስለዚህ ከሴክስ ውስጥ መውጣት ከፈለጋችሁ ስሜቱ ተፈጥሯዊ ነው። ራሳችሁ ላይ ምንም እርምጃ አትውሰዱ። መጀመሪያ አስርቢው። ከሴክስ ፊልም ራቂ፣ ከመጠጥ ራቂ፣ ከመጠጥ ራቅ፣ ከሱሶች ራቅ። ከነሱ ከራቅ አለማድረግ እንትን አለማለት። አንድ የኔ customer አለ እና አፓርትመንት ውስጥ ነው የምኖረው አለ እና ሰራተኛ ያለችኝ እና ሌላ ቦታ ሴት ጠርቼ የማድረግ እድሌ አልፎ አልፎ አናሳ በሚሆንበት ሰዓት ላይ ቤት በቃ አስገድጄ እንዲህ እንዲህ የማደርግበት አጋጣሚ አለ። ልጅቷ በቃ እንዲህ እንዲህ እንዴ why not ለምን አታስወጣም? ከዛ ብዙ ነገርን ያስተካከለው። ምክንያቱም ልጅቷ ማብራት በቃ ያገባኛል ብላ ስለምታስብ እወዳለሁ ፍቅር ይዞኛል ብላ የሚፈልገውን ታደርጋለች። ከዛ በኋላ ውጭ ያጣው ነገር ቤት የትም ቦታ በቃ ሁሉም ቦታ ቢሮ ሴት አስቀምጧል፣ ቤት ሴት አለች፣ ውጭም ሴት አለ። ሁሉም ቦታ በቃ በሴት ተከቧል። ይሄ ሰውዬ ራሴን ከዝሙት መግዛት እፈልጋለሁ፣ ከሴክስ መራቅ እፈልጋለሁ ካለ ልክ አይደለም። ከዛ ነገር መራቅ፣ ከቪዲዮ መራቅ፣ ከሴቷ መራቅ፣ ይሄ ከሴት ሙሉ ለሙሉ መጥፋት ሳይሆን ብቻ ለሴክስ ከሚጋብዙ ነገሮች መራቅ። ስለ ትዳሬ መማከር አሊያም ስልጠና እፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ ትችላላችሁ። እንዲሁ ደግሞ ዘውትር ማክሰኞ ነፃ ስልጠና አለ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት እፈልጋለሁ የምትሉ ካላችሁ መጽሐፉንም ለማግኘት ለመማከርም ለስልጠናዎችም 09774050 ላይ ደውሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። 2018 በጣም ብዙ ፕሮግራሞችን ይዘን ወደ እናንተ እንመጣለን።
አመሰግናለሁ። ከነዛ ነገሮች የራክ መጣ ማለት ራስን የመግዛት አቅም ከዚህ ነገር የመውጣት እድል በጣም ሰፊ ነው። ስለዚህ ከዚህ ለ sexual ነገሮች ፖርኖግራፊ ሊሆን ይችላል፣ over social media ማየት ሊሆን ይችላል። ለሊት ሰው በሚተኛበት ሰዓት በተለይ እናንተ ተነስታችሁ social media የምታዩ ከሆነ አይናችሁ ሁሉንም ነገር አይቶ መጨረሻ ላይ የሚናፍቀው ሰው፣ social media ላይ ደግሞ ብዙ ነገር ብዙ ሰዓት ቆይተህ ካየ በኋላ መጨረሻ ላይ ሴክስ ነገሮች ታያለህ። ፈልገህ አይደለም፣ ሳትፈልገው እነሱ የሚፈልጉትን ነገር ያሳየዋል። ከዛ የተነሳ ተመልሰህ ወደ masturbation ትሄዳለህ፣ ተመልሰህ ወደ ሴክስ ትሄዳለህ። ከዛ እዚህ አንድ የምነግራችሁ ነገር አለ። ተሳስተህ ከዛ በቃ ከዚህ በኋላ ከዝሙት መውጣት ትፈልጋለህ ብለህ ድጋሜ እንኳን ብትዘምት ወይ ደግሞ ወደ masturbation ተስፋ አትቁረጥ። የሆነ ነገር ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። እኔ በቃ ከዚህ በኋላ እንዲህ አላረግም ብዬ 1000 ጊዜ ወድቄ አውቃለሁ። ይሄ ዓለም ላይ ያለ ሰው ችግር ነው፣ ያንተ ችግር ብቻ አይደለም። በቃ ያንተ ችግር። እኛ ስልጠና ላይ በቃ ራሴ ላጠፋ ነው፣ በቃ ሰለቸኝ ይሄ ነገር የሚሉ ወንዶች አሉ፣ ሴቶች አሉ። No፣ አንድ ጊዜ ከወደክ፣ ለመውጣት ፈልገህ ከወደክ ህይወት ማለት እኮ እሱ ነው። አሁንም ይኸው ትጥራለህ፣ አሁንም ትጥራለህ፣ አሁንም ትጥራለህ። ድጋሜ ለምንድን ነው የወደቅከው? ድጋሜ ለምንድን ነው የወደቅከው? አሁን ድጋሜ ለምንድን ነው የወደቅከው? ተመሳሳይ ነገር ስለምታደርግ ነው። እሱን ልማድ እየቀየርኩ ስትመጣና okay ለካ መውደቅ እንደቻልኩት ይሄ ነገር መተው እችላለሁ ብለህ ራስን አረጋግተህ 24 ለ micro second ካልተዘናጋ፣ ስትዘናጋ በዛ መካከል ይገባል። በዚህ በኩል ደግሞ ሰይጣን ፈተናም አለ። ከእግዚአብሔር ሊያጣላ የሚፈልግ፣ ከፈጣሪ ሊያጣላ የሚፈልግ፣ ክብርህን፣ ጸጋህን፣ ክብርሽን፣ ጸጋሽን፣ ያረግሽውን በጎ ነገር። አንድ ሴት አለችና ኦርቶዶክስ ነች። ገዳም ሄጄ 15 ቀን ተቀምጬ ልክ ስመጣ አውቶቢስ ተራ ወይ ላምበረት የሚጠብቀኝ በቃ የድሮ ex ኤ ሊሆን ይችላሉ። ኧረ እባክሽ ቢያንስ በረከቱ ይድረሰኝ ልቀፍሽ ይለኛል። በቃ በዛ ወድቃለሁ አለች። 15 ቀን ተንከባለ፣ ዋጋ ከፍለ፣ ሰግደ፣ ገዳም ኖረ፣ ከእናት ርቀ፣ ከአባት ርቀ፣ እዛ ቅዝቃዜ ላይ ለነፍስ ብለ ያን ዋጋ ከፍለ ልክ አዲስ አበባ ላይ በዝሙት የሚቀበል ሰው ሲኖር፣ አዎ እኔ በጣም ገዳም ሄዳለሁ ብዬ አዲስ አበባ ላይ ፔንሲዮን አድራለሁ። በጣም እንደዚህ በጣም አደገኛ የሁኔታ ላይ ያሉ ሰዎች አሉ። በቃ መተው የፈለጉ መተው ያልቻሉ። ስለዚህ ለመተው በተቻላችሁ መጠን የጾም ህይወት ይኑራችሁ፣ የጸሎት ህይወት ይኑራችሁ። ለእግዚአብሔር የሚሳነው ነገር ምንም ነገር የለም። በቃ እግዚአብሔር ልክ ይሄ እንዲህ ብላችሁ አትለምኑ። እግዚአብሔር ሆይ ስሜቴን አጥፋው። No, of course ለጊዜ ሊያጠፋ ይችላል እግዚአብሔር። በኋላ ደግሞ ስሜቴን አምጣው ብለህ ልትለምን ነው? Why? ለምን ስሜቴ እንዴት handle እንደማደርግ እባክህን ጥበብ ውስጥ ያስፈልጋል። ያ ስሜት ከሌለሽ እኮ ነገ ትዳር አትይዝም። ያ ስሜት ከሌለ እኮ ነገ ሚስት አትይዝም እኮ። ምን ታደርግላታለህ ታዲያ? አንዱ ከምንፈላለግበት ነገር አንዱ እዛ ጋ ያለ ስሜትና እዚህ ጋ ያለ ስሜት ነው። ስለዚህ እግዚአብሔርን ስሜቴን አጥፋው ሳይሆን ጌታ ስሜቴን የምመራበትን ጥበቡን ስጠኝ። ከዛ በኋላ ጸሎት፣ ከዛን ጾም፣ ከዛ ደግሞ ስግደት፣ ከዛ በኋላ ደሆችን መርዳት፣ ከዛ በተረፈ መጽሐፍ ቅዱስን ማንበብ፣ ከዛ በተረፈ በተቻለ መጠን ስፖርት መስራት፣ meditate ማድረግ፣ ከነዚህ ለዚህ ነገር ከሚጋብዙ ነገሮች መራቅ። ከዛ በተረፈ ደግሞ አላረግም ብለህ ራሱ ድጋሜ ካረክ ራሱ ተስፋ አለመቁረጥ። በጣም ከባድ እሱ ነው። ተስፋ ከቆረጥክ በቃ በታሪክ አትነሳ። ግን no ብለህ ብድግ ካልክ ግን ተመልሶ እርግጠኛ ነኝ በቃ ታስተካክለዋል። ስለዚህ ይሄ ከ masturbation፣ ከሴት፣ ከዝሙት ሱስ መውጣት የምትፈልጉ ሰዎች ካላችሁ ጸሎት ተጠቀሙ፣ ስግደት ተጠቀሙ፣ ምጽዋት ተጠቀሙ፣ ጾም ተጠቀሙ። ከዛ በተረፈ ስፖርት ተጠቀሙ። ከዛ በኋላ ራስን ማረጋጋት፣ ስልኮችን ማብራት፣ አይምሮን busy ማድረግ፣ ከ sexual ነገር ከ social media ራሳችሁን አርቁ። ከዛን ከወደቃችሁ አላረግም ብላችሁ ካረጋችሁ ራሱ ተስፋ አትቁረጡ። ጌታ ሆይ ማረኝ፣ አንተ ይቅር ባይ ነህ በል። እግዚአብሔርን ድጋሜ ለምን፣ እመነኝ፣ ትደነግጣለህ፣ ለውጥ ትወጣለህ። ደግሞ one day ከእንደዚህ አይነት ህይወት ወጥተህ፣ እኔ አንድ ልጅ ምን አለች? ጌታ ሆይ አንድ ቀን ከእንደዚህ አይነት ጨምላቃ ህይወት ወጥቼ አንተን አከብርሃለሁ። የቤት ልጅ ነኝ ማለቴ ተከራይቼ ነው የምኖረው፣ ጨዋ የምባል ሴት ነኝ። ግን ብር ሲቸግረኝ ወጣለሁ፣ ከወንድ ጋር አድራለሁ፣ ጓደኞቼ ጋር እደውላለሁ፣ አድሬ አብሬ ብር እቀበላለሁ። አንድ ቀን ከዚህ ከጨምላቃ ህይወት ወጥቼ አንተን አመልካለሁ ብዬ እግዚአብሔርን ተሳልኩ፣ ለመንኩኝ እና አሁን የራሴ ፍቅረኛ አለኝ። በቃ አላስብም፣ አይመጣልኝም። በቃ እንደዚህ ልትባርከኝ ነው፣ ግን ያኔ እንደዛ እያለቀስኩ ራሴን እያመመኝ እንደዛ ውሻ የሆኜ ኖርኩት ትላለች። እና እንዴት ደስ እንደሚል፣ አሁን በታሪክ ከሞትና ከማድረግ ሞቴን እመርጣለሁ አለች። በታሪክ በጣም መወደው ሰው አለ፣ በጣም ማከብረው ሰው አለ፣ በጣም ማፈቅረው ሰው አለ። ይረዳኛል፣ እረዳዋለሁ። በቃ የራሳችን የሴክስ የግንኙነት ፕሮግራሞች አለን፣ እናደርጋለን። ከዛ ውጭ ግን እንደ በፊቱ እዛ እዚህ የለም። በጣም ደስ የሚል ነው። ደግሞ ከእግዚአብሔር ጋር ንጹህ ሆናችሁ እንድትኖሩም ይጋብዛችኋል። ይሄ ነገር እንግዲህ ትንሽ የሆነ ነገር እንደተማራችሁ በተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ስለ ትዳሬ መማከር አሊያም ስልጠና እፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ ትችላላችሁ። እንዲሁ ደግሞ ዘውትር ማክሰኞ ነፃ ስልጠና አለ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት እፈልጋለሁ የምትሉ ካላችሁ መጽሐፉንም ለማግኘት ለመማከርም ለስልጠናዎችም 09774050 ላይ ደውሉ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። 2018 በጣም ብዙ ፕሮግራሞችን ይዘን ወደ እናንተ እንመጣለን። አመሰግናለሁ።